ሰላም ውድ የአሃንታ ግምጃ ቤት ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ሀሳበ ጨረቃ የሚባል ነው። እንግዲህ ሀሳበ ጨረቃ ዘ30 ሌሊት ወይም የ30 ሌሊት ሀሳበ ጨረቃ የሚል ነው። እሱ ምንድን ነው የሚለውን እንግዲህ አብረን እናያለን። ሀሳበ ጨረቃ ማለት በ30 የሚገደፍ ሲሆን በውስጡ 30 ሀሳቦችን ይይዛል። እኒህ 30 ሀሳቦችም የሚናገሩት የ30ውን ቀናት ሌሊት ክስተት ነው። የዛን ቀን ማታ ለምሳሌ ዛሬ 29 ቢሆን፣ ቀኑ 29 ከሆነ፣ ዛሬ አሁን ያለንበት 29 ለምሳሌ 6 ሰዓት ምናምን ሊሆን ይችላል አይደል? እና ወደ ኋሊት ነው የሚመለሰው። የ29 ሌሊት ወደ ኋሊት ነው የሚሄደው፣ ያሳለፍነው ሌሊት ነው። ምክንያቱም በኢትዮጵያ በባህር ሀሳብ አቆጣጠር መሰረት 11 ሰዓት ሲሆን፣ 12 ሰዓት ሲሆን፣ ቀኑ 12 ሰዓት ሲሆን ቀጣዩ ቀን ነው የሚገባው። ቀጣዩ ቀን ይገባል። ያ ማለት ነገ 30 ከሆነ 30 ነው ማለት ነው። በ29 ከ12 ሰዓት በኋላ 30 ስለሚሆን 29 ዕለት ማታው ያለፈው ማታ ነው የሚሆነው ማለት ነው። እኛ ቀን ላይ ከሆነ ያለ ነው። ስለዚህ የዛን ቀን ማታ ምን ይፈጠራል? የዛን ቀን ማታ ምን ቢደረግ ምን ይደረጋል? እና አሁን ያለንበት ቀን ላይ ምን ብናደርግ ምን ይደረጋል የሚለውን ነው ይህን ሀሳበ ጨረቃ የሚባለው ፍልስፍና የሚነግረን። እንግዲህ የአባቶቻችን ፍልስፍና ነው። እንፈላሰፍ፣ እንቀጥል። እንግዲህ ስለ ምንነቱ የዚህን ያክል ካወራችሁ ወደ አሰላሉ እንሄድ ማለት ነው። አሰላሉን ስናይ ሀሳበ ጨረቃን ስናሰላ የዓመቱን አበቅቴ፣ የወሩን ሕጸጽና ቀኑን እንጠቀማለን። እኔን ከደመርን በኋላ የምንገድፈው በ30 ነው። እንግዲህ የዓመቱን አበቅቴ ሲደመር የወሩ ሕጸጽ ሲደመር የቀኑ ማለት ነው። ለምሳሌ ዛሬ 29 ነው ተባብለን የለ? 29 ማለት ነው። ወሩ ጥቅምት ነው። አመቱ 2014 ነው ብለን እንሄድና በዛ አድርገን የ2014 አበቅቴ ማን ነው? የጥቅምት ወር ሕጸጽ ስንት ነው? ቀኑ 29 ነው። እሱን እንደምርና ለ30 እንገድፋለን። ምክንያቱም 30 የተለያዩ ሀሳቦች በውስጡ ስላሉት ማለት ነው። እንግዲህ አበቅቴ ምንድን ነው? ሕጸጽ ምንድን ነው? እንደዚህ የሚሉትን ነገሮች more ለማወቅ ከፈለጋችሁ ስለ ባህር ሀሳብ የሰራሁት አለ። እንግዲህ ኮከብ ቆጠራ ስንማር ባህር ሀሳብ ተትቶ አይሰራም። እንግዲህ ከአሁን በፊትም ደጋግሜ ነግሬያችኋለሁ። እኔ እንድቆጥርላችሁ ወይም ደግሞ እዚሁ ላይ እያየሁ እኔ እንድነግራችሁ ምናምን ሳይሆን ይሄንን የምሰራው እናንተ እንድታውቁትና ራሳችሁ ሳይንሱን እንድትረዱት፣ ምንድነው የነገር ፍልስፍናው፣ አሁን ጥንቁልና ነው ይባላል፣ የክህደት ነው፣ የሰይጣን ነው ምናምን ይባላል። እና እሱን እናንተ ነው አይደለም ብላችሁ እንድትመራመሩ ስለምፈልግ ነው። እኔ አሁን የሰይጣን ነው የምን ነው እንደዚህ አሁን ብዙ ጊዜ comment ምናምን የምትሰጡ አላችሁ። የሆነች አለች አንዲት ልጅ እንደዚህ በገባችበት ሁሉ እንደዚህ ጽድቅ የሰራች እየመሰላት እንደምትለጥፋለች። እና ልክ እንደዛ ዝም ብላችሁ እየገባችሁ ጠንቋይ ነህ አንተ እከሌ ምናምን እንደዚህ እንድትሉ ሳይሆን ራሳችሁ ነው አይደለም የሚለውን እንድትመራመሩ፣ እከሌ እንደዚህ ነው ብሏል፣ እንደዚህ የሚባለው ሰባኪ እንደዚህ ማንም ሰው በተለይ መጋቢ ሐዲስ እና እንደዚህ የሚባሉት መጽሐፍት ቤት ገብተው የተማሩ ሰዎች ራሳቸው የራሳቸውን ኮከብ ሲቆጥሩ ነው የሚያድሩት። የራሳቸውን ልጃቸውን ሲወልዱ የልጅ ስም ሲያወጡ ኮከብ ሲቆጥሩ ነው የሚያድሩት። አስልተው የትኛው ኮከብ ይሁን ብለው መድረክ ላይ ነው የወጣ ጠንቋይ ምናምን የሚል እያንዳንዱ የታወቀ ነው ይሄ። ምክንያቱም ከአሁን በፊት የነበረው ባህል ስላለ ኮከብ ቆጠራ እኮ ኃጢአት አይደለም ብሎ ቢናገር ምን ሊባል እንደሚችል ያውቀዋል። እና ያንን ስለሚፈራ እየወጣ ጠንቋይ ምናምን እንደዚህ ሲል ያድራል። እና ያ ስለሆነ ያለው ሁኔታ እናንተ ራሳችሁ እንድትመረምሩት እንድታውቁ ስለፈለኩ ነው ይሄንን ነገር የማቀርብላችሁ። ስለዚህ እናንተ እንድታውቁ ይሄንን ጥሩ አድርጋችሁ ማስላት እንድትችሉ ባህር ሀሳብንም ማወቅ ግድ ይላል። እና የባህር ሀሳብ የሰራቸው ቪዲዮዎች አሉ። እነሱንም search አድርጋችሁ እዩ፣ ወይም description box ላይ አስቀምጥላችኋለሁ። ከሱ ገብታችሁ እዩ። እና አሁን አበቅቴ ምንድን ነው የሚለውን እንዲሁ እንይና አበቅቴ ማለት ተረፈ ዓመት፣ ተረፈ ጨረቃ፣ ተረፈ ዘመን፣ ስፍረ ሌሊት፣ ቁጥረ ሌሊት ማለት ነው። እንግዲህ ተረፈ ዘመን የተባለበት ምክንያት እንደሚታወቀው ፀሐይና ጨረቃ በአንድ መስኮት ውስጥ የተፈጠሩ ሲሆን ዑደት በሚያደርጉ ጊዜ ግን በተለያየ ቀን ዑደታቸውን ይፈጽማሉ። በዚህም የተነሳ በመካከላቸው የቀናት ልዩነት የሚኖር ሲሆን ይህ ልዩነት አበቅቴ ወይም ተረፈ ዘመን ይባላል።
ያ ማለት አሁን ጨረቃ መስከረም ወር ላይ 29 ከሆነች ጥቅምት ላይ 30 ቀን ነው የሚፈጅባት አንዱ ዑደት ለመጨረስ ማለት ነው። አንዱን ወር ለመጨረስ። እዛ ደግሞ እንደገና ምን ይሆናል? ትሄድና ጥቅምት ብለን አይደለም መስከረም፣ ጥቅምት፣ እዛ ታህሳስ፣ ህዳር ነው ያለን እና ህዳር ላይ ደግሞ ሄዳ ዑደቷን የምትጨርሰው በ29 ቀን ይሆናል። እንደገና ታህሳስ ላይ 30 ይሆናል። እዛ ጥር ላይ 29 እንደዚህ እያለች ነው አንዱን ወር በ29 አንዱን ወር በ30 እያለች ስለምትጨርስ ትጨርሳለች። ፀሐይ ደግሞ በምናያት ጊዜ ፀሐይ ሁሌም 30 ቀን ነው። አንድ ወሯ 30 ቀን 30 ቀን 30 ቀን እያለ ነው የሚሄደው እና ስለዚህ ይህ ምን ይፈጥራል ማለት ነው? በሁለቶች መካከል ልዩነት ይፈጠራል። ወይም መጨረሻ ላይ አንዱን ዓመት ሲጨርሱ የቀናት ልዩነት ይፈጠራል። ለምሳሌ የፀሐይ 365 ሲሆን የጨረቃ 354 ነው። ያ ማለት የ11 ቀን ልዩነት በመካከላቸው ይፈጠራል ማለት ነው። 11 ቀን ልዩነት ነው በመካከላቸው የሚፈጠረው የ11 ቀን ልዩነት እና ይሄን 11 ቀን ነው አበቅቴ የምንለው፣ የአመቱ አበቅቴ ይባላል። ወይም ህጸጽ ማለት ነው። ህጸጽ ይባላል። የአንድ አመት ህጸጽ፣ በአንድ አመት ውስጥ የሚፈጠር በሁለቶች መካከል የሚፈጠር የቀናት ልዩነት ወይም ህጸጽ ይባላል። እንግዲህ እንዴት ነው ይሄንን አበቅቴ የምናሰላው ሲባል ለምሳሌ የመጀመሪያው አመት እንግዲህ 11 ቀን ልዩነት ይኖረዋል አይደለ? ቀጣይ ደግሞ ይሄ ነገር ሲደረብ አሁንም 11 ቀን ልዩነት ይመጣል እና ከባለፈው አመት ጋር እንደምረዋለን 22 ይመጣል። የሶስተኛው አመት 33 ይገደፋል በ30 አንድ ወር ሞላው አይደል? ስለዚህ በ30 ይገደፋል 3 ቀን ይሆናል ማለት ነው። እዛ እንደገና 11 እንዲህ እያለን እንሄዳለን። ግን አሁን ዓለም እንግዲህ አዳም ከገነት ከተባረረ 7514 ዓመት ሆኖታል። እና የ7514ን 11 11 11 11 እያልን ስንደምር በጣም ልፋት ድካም ስለሚሆን ከዚህ ላይ ምን እናደርጋለን ማለት ነው? ቀመር እንሰጠዋለን ወይም ፎርሙላ እንሰጠውና በዛ ፎርሙላ እንጠቀማለን ማለት ነው። ለምሳሌ እንደምታዩት ከዚህ ላይ የ ይላል ብሎ close bracket የምትባለው አለች፣ እዛ brace አለች፣ እዛ መ ሲቀነስ አንድ ይላል። ያ ማለት በፊት መ ሲቀነስ አንድን እንሰራለን ከዚህ ላይ እዛ ሲካፈል ለ19 እናደርጋለን እና የዚህ ቀሪ ለ19 ስናካፍል የሚመጣው ቀሪ ሲባዛ በ11 እኩል ነው አበቅቴ ይሆናል። መ የተባለችው ዓመተ ዓለም ናት። ያ ማለት ዓመተ ፍዳ ሲደመር ዓመተ ምሕረት ነው የሚመጣው። ዓመተ ፍዳ የሚባለው 5500 ዘመን ሲሆን ዓመተ ምሕረት ደግሞ የሚባለው 2011 ነው። 2014 ነው። ያው ቀጣይ ዓመት 15 እያለ ይሄዳል እና እንደዚህ እያለ ስለሚጨምር እሱ ተጨማማሪ ነው። ያው ዓመተ ፍዳ ግን አንድ ጊዜ ስላለቀ እንደ የዘመኑ ይቀያየራል ማለት ነው። ስለዚህ አሁን ከዚህ ላይ ይህንን ፎርሙላ ይዘን አበቅቴያችንን መፈለግ እንችላለን ማለት ነው። እሺ አሁን የ2014ን እንፈልግ፣ የ2014ን አበቅቴ ማለት ነው። እንግዲህ እንደምታዩት ከዚች ላይ መ 5500 ሲደመር 2014 ነው። እዚች ላይ መ ነበረች አይደለ? ስለዚህ 7514 ሆነ። ሲቀነስ አንድ እናደርጋለን። ያው ቀደም ፎርሙላችን ላይ የነበረ ስለሆነ ያ ማለት 7513 ይሰጠናል። ሲካፈል ለ19 እናደርገውና ሲባዛ በ11 ይሆናል። ይህንን ለ19 በምናካፍልበት ጊዜ 7513 ሲካፈል ለ19 ስናደርግ የሚመጣልን 8 ነው። 8 8 ሲባዛ በ11 ስናደርገው 88 ይመጣል። 88ን በ30 ስንገድፈው 28 ይመጣልናል ማለት ነው። 28 ይመጣል። እንግዲህ አገዳደፍ እንዴት ነው ምናምን የሚል ከአሁን በፊት ኮከብ ቆጠራ በሚሉት በሁለት ተከታታይ ቪዲዮ ከዚህ በፊት በለቀኳቸው ሁለት ተከታታይ ቪዲዮዎች እንዴት እንደሚገደፍ ጥሩ አድርጌ ያሳየህ ይመስለኛል። የስሞችን ማለት ነው። አሁን ከዚያ ደግሞ ማካፈል ነው። እዛ አለቀ ቁጥር ነው። እዚህ ላይ ምንም የፊደላት value ማወቅ አይጠበቅብንም ከዚህ ላይ። ስለዚህ 28 መጣልን ማለት ነው አበቅቴያችን። እዛ በመቀጠል ወደ ህጸጽ ወደሚለው እንሄዳለን። እንግዲህ ያንን 28 አግኝተናል። ህጸጽ ምንድን ነው ወደሚለው እንሄዳለን ማለት ነው አሁን። እና ህጸጽ ምንድን ነው? ጨረቃ ከሁለቱ ወራት አንዱን ወር በ29 ቀን ስለምትጨርስ ከሁለት ወር አንድ ህጸጽ አለው።
ቅድም የነገርኳችሁ ነው። መስከረምና ጥቅምት ላይ ለምሳሌ አንዱን በ30 ነው፣ አንዱን ደግሞ በ29 ስለምጨርሰው ከፀሐይ ፀሐይ 60 ቀን ነው የሚፈጅባት ቶሎ ለመጨረስ፣ ጨረቃ ግን 29 ስለሚሆን 59 ቀን ይፈጅባታል። ስለዚህ አንድ ቀን ትቀራለች ማለት ነው። እና አንድ እንወስዳለን እሷን። እቺ አንድ የመስከረምና የጥቅምት ህጸጽ ናት። የሁለቶች ወሮች ህጸጽ ናት። እንደዚህ እያደረግን የምንወስደው የወራትን ህጸጽ ስንፈልግ ያ እንግዲህ አበቅጤ ዓመታዊ ህጸጽ ነው ብያቸዋለሁ። ህጸጽ ደግሞ ወራዊ ህጸጽ ነው ማለት ነው። እና እዚህ ላይ ወራቱ እያንዳንዳቸው የራሳቸው የሆነ ህጸጽ አለባቸው። ስለዚህ አሁን ከዚህ ላይ በምናይበት ጊዜ መስከረምና ጥቅምት አንድ ነው ብያቸው የለ አንድ ያልና የህዳርና ታህሳስ ደግሞ አንድ አላቸው። እዛ ሲደመር ከአሁን በፊት የነበረው የመስከረምና ጥቅምት ያ ማለት አንድ ሲደመር አንድ ይሆናል ሁለት። እዛ ደግሞ የህዳርና የታህሳስ ሲደመር አንድ ሲሆንበት የጥርና የካቲት እናገኛለን ሶስት፣ ከዛ አራት፣ አምስት፣ ስድስት እያለ ይሄዳል። መጨረሻ ላይ የሐምሌ የነሐሴና የጳጉሜን ወር አንድ ስድስት ነው የሚመጣልን። ጳጉሜን 5 ቀን ስለሆነች አንድ ጊዜ ስድስት ትሆናለች፣ አንድ ጊዜ አምስት ስለምትሆን ወር ስለማትሞላ ጠቅላላ በነሐሴና በሐምሌ ነው የምናስባት። እና አሁን ለምሳሌ እኛ የህዳርን ወር መስራት ብንፈልግ የህዳር ወር ህጸጹ 2 ነው የሚመጣው ማለት ነው። የህዳር ወር ህጸጽ 2 ይመጣልናል። እሺ፣ እና በዚህ መሰረት ሂደን ጠቅለል ያለ ነገር ስንሄድ ቀኑ ደግሞ 29 ብናደርገው ቀኑ 29 ቢሆን ዓመተ ምህረቱ 2004 ቢሆን 2014 ቢሆን ማለት ነው። 2014 እና የ2014 ህዳር 29 ሰርቀ ሌሊት ይባላል። ይሄ አሁን የምናሰራው ማለት ነው። የህዳር 29 ሰርቀ ሌሊት የ2014 ህዳር 29 ሰርቀ ሌሊቱ ስንት ነው ብለን ስናሰላ አበቅቴ ሲደመር ህጸጽ ሲደመር 9 ቀን ይሆናል። ያ ማለት አበቅቴው ከአሁን በፊት እንዳሰላ ነው 28 መጥቷል። እንትኑ ደግሞ ህጸጹ ደግሞ ስንት መጥቶልናል? 2 መጥቶልናል። ምክንያቱም ህዳር ወር ነው አይደለ? ህዳር 3 ነው የሚሆነው። የህዳር ህጸጽ 3 ነው። እዚህ ላይ 2 ያልኩት በስህተት ነው። 3 ይሁን፣ ይሄ 3 ነው ሲደመር 29 ይሆናል። ያ ማለት 28 ሲደመር 3 ማለት 31 ነው። 31ን ምን ማድረግ እንችላለን? ቀጥታ መግደፍ እንችላለን። እዚህ ላይ በ30 ስንገድፈው ከ30 በላይ ስለሆነ በ30 መገደፍ አለበት ብለን የለ ስንገድፈው አንድ ይቀራል። አንድ ሲደመር 29 ስናደርገው 30 ይመጣል። እንደዚህ ማድረግ እንችላለን። ወይም ደግሞ እዚህ ላይ ቀጥታ ምን እናደርጋለን? እቺ 60 ነው የምትመጣው። ያው እዚህ ላይ 3 አንድ ስለጨመርንበት 60 ይመጣል። 60 ሆነ አይደለ? 60ን ይዘን ወደ ቀጣዩ እንሂድ። ይሄ ጥቅምት የሚለው እቺ ስህተት ናት። ምክንያቱም ህዳርና አይደለ የሰራነ ህዳር ሲጻፍ በዚህኛው ህ ነው የሚጻፈው በኃይለ ሥላሴው ህዳር ህዳር ነው የሚሆን። ይሄኛው ደግሞ 60 ነው የሚሆነው 60። ስለዚህ 60 በ30 ሲገደፍ ስንት ይመጣል ማለት ነው? 30 ይመጣልናል መልሱ። እናጥፋታለን ማለት ነው። 30 መጥቷል። ስለዚህ 30ን ይዘን 30 የ30 ዋጋ ስንት ይመጣል የሚለውን እናያለን ማለት ነው። 30 ላይ ምን ያህል ነው የሚለውን እናያለን። ይህንን ደግሞ በቀጣይ ክፍል እናያለን። ለዛሬው እዚህ ላይ እናቁም። ያልገባችሁ ነገር ካለ አሰላሉ ላይ ጠይቀው፣ ቀጣይ በቅርቡ ይለቀቃል። አመሰግናለሁ ስላዳመጣችሁ።